ብን ከዚህ ጋር፣ ቃን ደግሞ ከዚህ KA፣ ትን ደግሞ T ብቻዋን እዚህ ጋር ብቃት ብለን መጻፍ። ሰላም ሰላም ቤተሰቦች እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት በአማርኛ ፊደላት ከቀ እስከ ተ ባሉት አማርኛም በእንግሊዘኛም ቃላት እየመሰረትን ፊደሎቹን እያወቅን እንሄዳለን ማለት ነው። እስከ መጨረሻው ድረስ እንድትከታተሉ ስል በአክብሮት ጋብዛችኋለሁ። እሺ፣ ከዚህ በፊት እንደምታደርጉት ይህን ቪዲዮ ከመጀመራችሁ በፊት አብረን እየጻፍን አብረን እየተለማመድን የምንሄድ ይሆናል። ተከታተሉኝ። እሺ እንጀምር። መጀመሪያ ፊደሎቹን በዚህ በኩል አስቀምጫቸዋለሁ ከቀ እስከ ተ በእንግሊዘኛም በአማርኛም። እሺ መጀመሪያ ፊደሎቹን በላቸው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ከቀ እስከ ቆ እነኚህ ናቸው ማለት ነው። በእንግሊዘኛ ደግሞ ከቀ እስከ ቆ KE ቀ፣ KU ቁ፣ KI ቂ፣ KA ቃ፣ KE ቄ፣ K ብቻውን ቅ ማለት ነው። KO ቆ። እሺ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ በእንግሊዘኛ ደግሞ BE በ፣ BU ቡ፣ BI ቢ፣ BA ባ፣ BE ሲሆን ቤ፣ B ብቻውን ብ፣ BO ቦ። በጣም አሪፍ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። በእንግሊዘኛ ደግሞ ስንጠራቸው TE ተ፣ TU ቱ፣ TI ቲ፣ TA ታ፣ TE ቴ፣ ት T ብቻውን ቶ። እሺ በጣም ጥሩ። እሺ አሁን ቃላት እየመሰረትን እናያቸው። ቀባ ቀባ ብሎ ለመጻፍ ቀን ከዚህ ጋር፣ ቀን ከዚህ፣ ባን ደግሞ ከዚህ ጋር ወስደን ቀባ ብለን መጻፍ እንችላለን። ይህንኑ ቀባ የሚለውን ቃል በእንግሊዘኛ ጻፉት ከተባል ወይም በእንግሊዘኛ ፊደል አማርኛውን በእንግሊዘኛ ጻፉት ብንባል ቀባ ብሎ ለመጻፍ ቀ ማለት KE ይህቹት ቀ፣ ባ ደግሞ ባ ይቹት BA፣ BA ን ወስደን ቀባ ብለን መጻፍ እንችላለን። ቀባ። ቆ ቅ ቆቅ ብሎ ለመጻፍ ቆ ይቹት የአማርኛዋ ቆ፣ ቅ ደግሞ ይቹት ቆቅ ብለን መጻፍ እንችላለን በቀላሉ። ቆቅ የሚለውን ቃል ይህንኑ የአማርኛ ቃል በእንግሊዘኛ letters ጻፉት ከተባል ቆቅ የሚለውን KO ቆ ማለት ነው። ቅ ደግሞ ቅ ይቹት ቅ K ብቻዋን ቆቅ ብለን መጻፍ እንችላለን። ቅቤ ቅቤ ብሎ ለመጻፍ ቅን ከዚህ ጋር ቤን ደግሞ ከዚህ ጋር ቅቤ ብለን መጻፍ እንችላለን። ቅቤ። ይህንኑ ቅቤ የሚል ቃል በእንግሊዘኛ letter ጻፉት ብንባል ቅ K ብቻዋን ናት። ቅ። ቤ ስንል ደግሞ BE ቤ፣ ይቹት ቤ፣ BE ቤ፣ ቅቤ የሚል ቃል መመስረት እንችላለን ማለት ነው። እሺ፣ በጣም አሪፍ። እሺ፣ አሁን ደግሞ ቀ ቢ ቀቢ ብሎ ለመጻፍ ቀን ከዚህ ጋር ቢን ደግሞ ከዚህ ጋር ወስደን ቀቢ ብለን መጻፍ እንችላለን። ልክ እንደዛ ሁሉ ቀቢ የሚለውን የአማርኛ ቃል በእንግሊዘኛ letter ብንጽፈው ቀ ቢ፣ ቀ ማለት KE ነው። ቢ ስንል ደግሞ BI ነው። ቀቢ ብለን መጻፍ እንችላለን። ቀበቶ፣ ቀበቶ ብሎ ለመጻፍ ቀ በ ቶ ቀበቶ ብለን መጻፍ ቻል። ይህንኑ ቀበቶ የሚለውን ቃል በእንግሊዘኛ ጻፉት ከተባል ቀበቶ ብሎ ለመጻፍ ቀ ስንል KE ነው። ይሄው KE። በ ስንል ደግሞ BE ነው። BE በ። ቶ ስንል ደግሞ TO። እዚህ ጋር ልብ በሉ፣ T ስንል ይችኛዋ T እና ይችኛዋ capital letter ናት። Small letter t ደግሞ እንደዚህ አድርገን ይቺ small letter t ትሆናለች ማለት ነው። Small letter t፣ ይችኛዋም T ናት፣ ይችኛዋም T ናት፣ ይችኛዋም T ናት። ተመሳሳይ ናት። Capital letter እና small letter ብዬ ባለፈው እንዳሳየኋችሁ። እሺ፣ ቄብ፣ ቄብ ብሎ ለመጻፍ መጀመሪያ በአማርኛው ቄ ብ ቄብ የሚል ቃል መሰረትን አይደል? ቄብ ብሎ ደግሞ በእንግሊዘኛ ፊደል ለመጻፍ ቄብ አይደል? KE ቄ ብ፣ ብ ደግሞ ከሆነ B ብቻዋን ቄብ የሚል ቃል አገኘን። እሺ፣ እንቀጥል። በቂ ብሎ ለመጻፍ በን ከዚህ ጋር እንወስዳለን። ቂን ደግሞ ከቀዘር ውስጥ ሶስተኛዋን ቂ በቂ የሚል ቃል አገኘን። በቂ የሚለውን የአማርኛ ቃል በእንግሊዘኛ ፊደል ለመጻፍ በ ስንል ይኸው BE፣ ቂ ስንል ደግሞ KI፣ ይኸው በቂ ብለን መጻፍ ቻልን። እሺ፣ እዚህ ጋር B ቅድም አይታችኋት ከሆነ የቅድሟ B እንደዚህ አይነት ነበረች አይደል? ይችኛዋ B እና ይችኛዋ B ተመሳሳይ ናቸው። ይችኛዋ B እና ይቺ ተመሳሳይ ናቸው። ይችኛዋ capital letter ሯ ናት፣ ይችኛዋ ደግሞ small letter ሯ ናት። ስለዚህ ልዩነት የለውም ማለት ነው። ብዙውን ጊዜ የመጀመሪያውን ፊደል መጀመሪያ ላይ ሲመጡ capital letter ኡን ትልቁ እንጠቀማለን። እዚህ ጋር ተመልከቱ። ቅድሙ ላይ ደግሞ አይታችሁ ከሆነ ሁለተኛ ላይ ፊደሎቹ ሲመጡ ምን ይሆናሉ? በ small letter እንጠቀማለን ማለት ነው። እሺ፣ እንቀጥል። ቤት ቤት ብሎ ለመጻፍ ቤ ት ቤት። በጣም ጥሩ። እሺ፣ ቤት የሚለውን ደግሞ በእንግሊዘኛ ለመጻፍ ቤ ስንል BE ይቺውት፣ ት ስንል ደግሞ T ብቻዋን። ያው እንግዲህ ይችን T እና ይችን T እንደሚመሳሰሉ ነግሬያችኋለሁ። T ስንል ከፊት ከመጣች እንደዚህ እንጠቀማለን። ከኋላ ከመጣች ደግሞ፣ መጀመሪያ ላይ ከመጣች ደግሞ T ን እንደዚህ አድርገን capital letter ሯን እንጠቀማለን ማለት ነው። እሺ፣ በቃ ብለን ለመጻፍ በ ቃ በቃ። እሺ፣ በቃ የሚለውን የአማርኛ ቃል መልሰን ደግሞ በእንግሊዘኛ በቃ በእንግሊዘኛ letter ብንጽፈው በ ስንል BE፣ ቃ ስንል KA በቃ ብለን መጻፍ እንችላለን። በቃ። እሺ፣ ተቀባ ብሎ ለመጻፍ ተቀባ ብሎ ለመጻፍ ተን ከዚህ ጋር ቀን ደግሞ ከዚህ ጋር፣ ባን ደግሞ ከዚህ ጋር ወስደን ተቀባ ብለን መጻፍ እንችላለን። ተቀባ ልክ ተቀባን እንደጻፍነው በአማርኛው በእንግሊዘኛውም ተቀባ ብለን ለመጻፍ በተመሳሳዩ ተ ስንል ይቺው ተ TE፣ ቀ ስንል KE፣ ባ ስንል ደግሞ BA ተቀባ ብለን መጻፍ እንችላለን። ቱቦ ብሎ ለመጻፍ ቱ ቦ ቱቦ ብለን መጻፍ እንችላለን። ቱቦ የሚለውን በእንግሊዘኛ ፊደል ለመጻፍ ቱ ስንል TU፣ ቦ ስንል BO ቱቦ ብለን መጻፍ ቻል። ተቀቢ ብሎ ለመጻፍ ተ ቀ ቢ ተቀቢ ተቀቢ ብለን መጻፍ እንችላለን ማለት ነው። ተቀቢ የሚለውን ቃል አሁንም በእንግሊዘኛ መጻፍ ከፈለግን፣ በእንግሊዘኛ ፊደል ተጠቅመን መጻፍ ከፈለግን ተ ስንል TE፣ ቀ ስንል KE፣ ቢ ስንል ደግሞ BI ተቀቢ ብለን መጻፍ ቻል። እሺ እንቀጥል። ተባ ተባ ብሎ ለመጻፍ ተ ባ ተባ ብለን ጻፍን አይደል? ተባ የሚለውን ቃል በእንግሊዘኛ ፊደል ተጠቅመን ለመጻፍ ብንፈልግ TE ተ፣ BA ባ ተባ ብለን መጻፍ ቻል። ቃታ ቃታ ብሎ ለመጻፍ ቃ ታ ቃታ ቃታ ብለን ጻፍን አይደል? ቃታ ብለን ደግሞ በእንግሊዘኛ መጻፍ ብንፈልግ ቃ KA ታ TA ቃታ ብለን መጻፍ ቻል። ቱታ ብሎ ለመጻፍ ቱ ታ የተዘር ውስጥ እዛው ቱታ ቱታ ብሎ ለመጻፍ ደግሞ በእንግሊዘኛ ፊደል ቱ TA ታ ቱታ ብለን መጻፍ ቻል። ቱታ። እሺ አሁን ደግሞ በታቶ ታቶ ብሎ ለመጻፍ ታ ቶ ታቶ የሚል ቃል አገኘን። በጣም ጥሩ። ታቶ የሚለውን ቃል መልሰን በእንግሊዘኛ ፊደል ለመጻፍ ብንፈልግ ታ ቶ ታቶ። እሺ ቆቦ ብሎ ለመጻፍ ቆ ቦ ቦ እዚቹ ጋር ቆቦ ብለን ጻፍን ማለት ነው። ቆቦ የሚለውን ቃል አሁንም በእንግሊዘኛ letter መጻፍ ብንፈልግ KO ቆ BO ቦ ቆቦ ብለን አማርኛውን በእንግሊዘኛ ጻፍነው ማለት ነው። ብቃት ብቃት ብለን መጻፍ ብንፈልግ ብን ከዚህ ጋር ወሰድን፣ ቃን ደግሞ ከዚህ ጋር ወሰድን፣ ትን ደግሞ ከዚህ ጋር ወሰድን። ብቃት ብለን መጻፍ ቻልን። ብቃት የሚለውን ቃል አሁን መልሰን በእንግሊዘኛ letter ብንጽፈው ብቃት ብን ከዚህ ጋር፣ ቃን ደግሞ ከዚህ KA፣ ትን ደግሞ T ብቻዋን እዚህ ጋር ብቃት ብለን መጻፍ ቻልን ማለት ነው። እሺ የዛሬው ቪዲዮ ይሄንን ይመስል ነበር። ይህን ቪዲዮ ከወደዳችሁት subscribe፣ like እና share ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።